ሁሌ ሻወር ውሰጂ፣ ሁሌ ልብስ ቀይሪ፣ ያለቀብሽ ነገር ካለ ንገሪያት፣ ታመጣለች። ቅባት ዘይት ይባላል፣ زيت الشعر፣ ሻምቦ፣ ሁሉ ነገር የሌለሽን ነገር ጽፌልሻለሁ በያት ታመጣለች። የእኔ ሴትዮ ትንሽም ሽታ አትወድ፣ شو ريحة شو ريحة እያለች። እና ስለዚህ እህታችን ደግሞ ማሻላ ጸዴ ናት። እና እኛ ኢትዮጵያኖች በነገራችን ላይ ንጹህ ነን፣ ንጹህ ንጹህ ጸዴ ነን። እና ብቻ አንዳንዴ ደግሞ የሆነ አለ አይደል፣ በሆነ በሆነ ምክንያት ሽታ ምንም ይሁን ምንም ሽታ አይወዱም። እና ጽድድድ የህሩማ ደብተርና እስክሪፕቶ ሊዮም ይህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደግዬ ናችሁ ወይ? ተጠፋፍተናል፣ ጠፍቻለሁ፣ ተናፍቃችኋል። ዛሬ ማለት ነው በዚህ ሰሞን እንግዳ መጥቶብኝ ነው። እንግዳዬም ደግሞ መዳም surprise مفاجأة አደረገችኝ። እኔ አንድ 2 ወር 3 ወር እጨምራለሁ ብዬ ስርበተበት ማለት ነው። በመሀል አምጥታ ዱቁ። እና በዚሁ አጋጣሚ ነባር ሰራተኞች አዲስ ሰራተኛ ሲመጣ ሰራተኛ አስለምዱ ስትባሉ ወይም ደግሞ ነባሯ ሰራተኛ አዲሷን ሰራተኛ መበደል የለባትም። እኔ እንደዛ አልሆንም። እኔ ግን ትንሽ ለመስራት ፍላጎት ነበረኝ፣ ግን አልተሳካም። ወረቀቴን ከሰጠችኝ ወጥቼ እሰራለሁ ትንሽ። አሁን መግባት አልፈልግም። ካልሰጠችኝም ደግሞ እምቢ ካለችኝ በቃ እገባለሁ። ምንም ማድረግ አልችልም። Subscribe አድርጉ። የዩቲዩብ ጡረተኛ ሆናለሁ ሀገር ገብቼ። እና ለማንኛውም ሰራተኛይቱን አስለምጂ ተብዬ ከቂጥ ከቂጧ ስዞር፣ ከቂጥ ከቂጧ ስዞር ማለት ነው ደከመኝ እና ጊዜ መጣውላችኋለሁ። ሁለት ደግሞ ስትሆኑ አሰሪዎቹም ይቆላቸዋል። ይሄ ليش፣ ይሄ ለምን አልተሰራ፣ ይሄ እንዲህ በይ፣ ይሄን እንዲህ በያት እያሉ መቀመጫ አሳጡኝ እላችኋለሁ። ያው ደብተርና እስክሪፕቶ እንትን ብያለሁ፣ عشان ቶሎ እንድትለምድ ማለት ነው። እና አዲስ ሰራተኛ ሲመጡ አትበድሏቸው። እኔም ልክ እንደሷ ነበርኩኝ። አሁን ደግሞ እሷ ልክ እንደኔ የምትለምድበት ጊዜ ይመጣል። ስለዚህ ሰው ሆናችሁ ሰውን አትበድሉ። በተለይ አዲስ ሲመጡ በጣም ታሰቃያላችሁ፣ ቋንቋ ስለማያውቁ። እኔን ያዘዘችኝን እሷን ታዘሻል ብዬ ብላት عادي ትሰራለች፣ ምንም ነገር አታውቅም። ግን በአዲሶቹ ሰራተኞች ነባሮች አትጨማለቁ። ተው፣ ሀራም አለይኩም። የምር ብዙ ልጆች በእንደዚህ አይነት ነገር ችግር እየደረሰባቸው ነው። እና በዚህ እስክሪፕቶ አንዳንድ እቃዎችን፣ መጥረጊያዎችን፣ ማንኪያዎችን፣ ምኖቹን ጻፊ ብዬ በእኛ ቋንቋ ነግራታለሁ፣ በአረብኛና በኢትዮጵያ ማለት ነው። እና እናንተ ደግሞ ይህን ቪዲዮ like አድርጉ። يلا በዚህ ጽፊ ያለሽ يلا። እሺ፣ ማንኪያ ማለት ከ1 እስከ 10 ጽፌልሻለሁ። አናክትብለት እዚህ ጋ ማንኪያ ማለት ملعقة፣ ملعقة በአረብኛ ይነበባል አይደል? ምን ለጻፍልሽ ቆላቃ እና ማለት ነው። እዚህ ጋር ብዙ እንትኖችን ጽፈናል። ጽፍ ያለው ከዛ ነግራታለው። ይሄንን እያነበበች ትሰራለች ሁሌ ማለት ነው። مراجعة ስታረገው ይገባታል። عشان ቢያንስ እኔ ለአንድ ወር ነው በዚህ ቤት በቀመጠው፣ ልቤ እየመታ ነው በነገራችን ላይ። እና ሲኒ ማለት فنجال፣ شفتي فنجال፣ ሲኒ فنجال። ትሪ ማለት ትሪ የሚበላበት صينية። እኛ እንደኛ ቤት ነው የምነግራት። በተለያየ ቤት የተለያየ ቋንቋ ሊሆን ይችላል። መጥረጊያ ማለት مكنسة።
ሽንት ቤት ማለት حمام عرفتي ይነበባል አይደል? እሺ፣ كنسي صالون፣ كنسي صالون صالة ስትልሽ እዚህ ያለው ሳሎን። طيب مطبخ፣ مطبخ ስትልሽ ኩሽና ማለት ነው። እና በዚህ አጋጣሚ አዲሶቹም እየሰማችሁ ማለት ነው። ግቢ እጠቢ ስትልሽ غسلي حوش ትልሻለች። ከዛ አንቺ ደግሞ ወጥተሽ ግቢ ማጠብ የኔ ይሄንን እያየሽ ብዙ ጊዜ እንትን ይልሻል። ግቢው ሲቆሽሽ ግቢ حوش هذا ይሄን በጭንቅላትሽ ይመጣል። ልብስ እጠቢ ስትልሽ غسلي ملابس፣ غسلي ملابس በ حمام በዛ። ከዛ ልብስ ተኩሺ اكويني ثوب ሲልሽ ልጁ መጥቶ፣ አንድ ልጅ አለ አስቸጋሪ ነው። ለሱ ተኩሽለት ልብሱ ማለት ነው። اكويني ثوب يلا كويت ስጫዋለሽ። ከዛ በቃ እንደዛ እያልሽ ይሄንን ሁሉ ሁሌ አንብቢያቸው። ከዛም ጨምራለው። አሁን የመጣች ገና 3 ቀን ነው እንግዲህ አላህ እንዲያበረታት ዱዓ አድርጉላት። እና روحي ስትልሽ ሂጂ ማለት ነው። روحي ሂጂ። طيب روحي ሂጂ። تعالي ስትልሽ ነይ፣ تعالي ነይ። شفتي አረብኛና እንግሊዝኛ። عطي علاج كريم፣ عطي علاج كريم ስትልሽ ለክሬም መድኃኒት ስጪው። ለክሬም የታመመ ልጅ አለ በነገራችን ላይ፣ እሱ ልጅ لازم لازم ነው ስራውን ትቼ ልጁን ቢይዝ ነው ደስ የሚላት። ብዙ ጊዜ አረቦቹ እንደዛ ናቸው። ለልጆቻቸው እንጂ ለስራ ቦታ የላቸውም። እና ልጅ የምትይዙ እንደዚህ የታመመ ሰው ያለባችሁ ሰዎች والله አደራችሁን። እኔ ቤት አስቸጋሪ ነው፣ ግን ምንም አይልም። ሁሉ ነገር ይዘጋል ምናምን ነገር መድኃኒት ይሰጠዋል። መተኛ ስትፈልግ ታስተኙታላችሁ ምናምን በቃ ሌላ ምንም አይልም። እና እሱን ልጅ እዚህ ቤት የጠላ ሰው እንግዲህ በዚች ምድር ላይ አለቀለት፣ በዚህ ቤት ማለት ነው። እና عطي كريم علاج ይህንን لازم አደራሽን እሺ። ቡና አፊ ስትልሽ سوي قهوة ትላለች። ፍሪጅ ማለት ፍሪጅ هذا فريزر፣ ይሄ freezer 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 ነው የምትለው፣ ግን فريزر ፍሪጁን ደግሞ ثلاجة ትላለች። ثلاجة ግን አንዳንድ ቤት አረብኛው ይቀያየራል። እኛ ቤት እና ሌላ ጓደኞች የሚያወሩት አንድ አይደለም እና ማለት ነው። እንግዲህ እንደዚህ እንደዚህ እያል እንለምዳለን። ዛሬ እነዚህን ጽፌላታለሁ። አንዳንዱን ደግሞ እያሳየዋት እኔም ደግሞ አገር ገብቼ እንዲቀናኝ ዱዓ አድርጉልኝ፣ በዱዓችሁ አስቡኝ። በእርግጥ እገባለሁ ብዬ ተነስቼ ነበረ። ሳስበው ደግሞ ጊዜው ደረሰ። ትንሽ ለመስራት ፈልጌ ነበረ። ሰራተኛ በአሁኑ ሰዓት የሚጠልቡ ወዲያው ነው የሚመጣው። የሚገርማችሁ ነገር ወዲያው ወዲያው ዱቅ ዱቅ። እና በዚሁ አጋጣሚ ይህችን የመሰለች ምርጥ ሙተሐጅብ እህታችን ስለመጣች ደስ ብሎኛል። ሴትዮም ደስተኛ ናት። እኔ የተላጠች የተመላለጠች ሙዝ ዶሮ ሆኜ አሁን ደግሞ እንደዚህ ያማረባት መታለች። እንድትበረታ ዱዓ አድርጉላት። ስደት እኛንም ለጥልጦናል እና ማለት ነው። ካሁን በኋላ هذا مافي ይሄንን አሰጥም ለብሽ እኔ ይሄንን ነው ስራ ስራ አልለብስም እንደዚህ አድርጌ ማለት ነው። አትወዱም ሴትዮዬ። هذا የስራ ማለት ነው። እኔ ይሄንን ለብሼ ነው የምሰራው። እንደዚህ شوفوا كده شفتي ኒቃቡን ሰሪ ላዩ ላይ ይመቻል። أصلا አስላን ውይ ليش ጠበበኝ። ይሄ እንደዚህ ትለብሻለሽ፣ ከዛ ኒቃቡን ታሽር ታስሪያለሽ። ما في كل شوي سوي كده أصلا يعني ሁሌ እንደዚህ ማድረግ አይጠበቅባት እና እኔ ይሄንን ለብሼ ነው የምሰራው፣ እንደዚህ ነው የምሰራው እና ንገሪያት ለእሷም ጥሩ ነው ተብዬ ነው። የሚገርማችሁ ነገር ፏ ጽድት ብልጭ ብላችሁ እንድሰሩ አይሰጧችሁም። ስለዚህ ይሄንን እንድትለብስ ተጠይቃለች። እኔ 10 አመትን የለበስኩት ይሄንን ነው። አልሐምዱሊላህ ግን ይመቻል። አሻን ስራ ለመስራት ምናምን በጣም ነው የሚመቸው። ይሄ አሁን ሂጃብ ቢሆን ማለት አስሬ ይፈታል ምናምን ነገር ስትጠቀልሉ ምን ስትሉ እንትን አስቸጋሪ ነው እና ለሷም ጥሩ ነው። እላዩ ላይ ኒቃብ ታስራለች። እኔ አላልኩም ቅር እንዳይልሽ። እኔም ይሄንን ለብሼ ነው እያየሽ ነው። በዚህ ሰሞን እኔ ይሄንን ለብሳለሁ፣ እሷ እንዲህ ተኸየሉ። እኔ ቀን ነው አልኳችሁ። የቅናት መንፈስ የተወጋ ይሁን አንዳንዴ እንዴ። እኔ አንዳንድ ሰራተኞች እኮ እሺ አይሉም። ዩኒፎርም መልበስ ይሄንን መልበስ እሺ አይሉም። አሻን በቃ እኔ ከማን ያንሳለሁ ቢሉ ይሉ ይሆን አላውቅም። እና ገንዘብሽን ያዢ ሀቢብቲ። በስደት መበስበስ አያስፈልግም። የመጣሽው ለ2 አመት ኮንትራት ነው። በ2 አመት ውስጥ ለውጥ አሳይተሽ ቶሎ ወደ ሀገርሽ ትገቢ። ስደት ካለቀቅሽው አይለቅሽም። እኔ 10 سنة شفتي هذا خمسة خمسة ማለት አምስት ማለት ነው። 10 ማለት 10፣ 10 አመት በላሁት ነግራሻለች አይደል? በምልክት ማጅደ كده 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 قاعدة አለች አይደል? እኔን ማለት ነው። እንደዚህ እንደዚህ ነው የተቀመጠችው አለቻት። እሷንም እንደዛ ልትቀመጥ ሁለት ሰራተኛ 20 አመት ልታስቀምጥ ፈልጋለች መሰለኝ። እና በነገራችን ላይ ቤቱ ላይ ብዙም ስራ የለም አሁን ላይ። ልጆቿም ጨርሰው አግብተዋል። ሁለት ልጅ አለ፣ አንድ እብድ አለ፣ አንድ ደግሞ ባሏ የሞተ ልጅ አለች። ከዛ የእሷ ልጆች አሉ። በቃ ስድስት ናቸው በአጠቃላይ ከሰራተኛ ጋራ ሰባት ናቸው። አያቅታትም። ቤቱ መሬት ነው ቋንቋው እንጂ ቋንቋ ከለመደች ቀላል ነው። እና አስለምዳታለሁ። እኔንም እስከዚህ ድረስ subscribe አድርጉኝ፣ አገሬን ሸኙኝ በሰላም እንድጠረግ ማለት ነው። ገብቼም ደግሞ እንዳልመለስ ወይም ደግሞ እንዳልኳችሁ የተወሰነ መስራት ፈልጋለሁ። ሴትዮን አባብዬ ምናምን እሺ ካለችኝ ወረቀቴን ሳባርጌ ውጪ ትንሽ ሰርቼ እንትን እላለሁ። እምቢም ካለችኝ ደግሞ خلاص رزق من الله مو من الناس፣ ያለኝ አልሐምዱሊላህ ብዬ እገባለሁ። ቤት አለኝ አልሐምዱሊላህ። የሆነ ነገር ፈልጌ ነበረ። የእኛ ምኞት መቼም አያልቅም በነገራችን ላይ ቁርጥ ተብሎ ካልተገባ ማለት ነው። እና በነገራችን ላይ የሴትዮ ችግር አይደለም የእኔ ችግር ነው። አሻን በነገርኳት ሰዓት ነው። በዚህ በዚህ ሰዓት እኔ መሄድ እፈልጋለሁ ሰራተኛ አምጪ ስላት አንድ ወር ሳታስለምጂ አትሄጂም አለችኝ። እሺ አልኳት። ኖርን እስካሁን ድረስ። እሷ ግን አልረሳችሁም። እኔ ግን ዝም ብዬ በውስጤ በቃ እሰራለሁ ነው የተወሰነ ትንሽ ማለት ነው፣ ትንሽ ትንሽ በቃ እንደዚህ። ከዛ መጣች ከች አረገች። ደነገጥኩ ደነገጥኩ። ጠፋው እኮ በዚህ ሰሞን ከሚዲያ ራሱ ጠፋው። የሚገርምሽ እና ቅር እንዳይልሽ እሺ ሀቢብቲ፣ እኔ አብሽሪ እሺ አይዞሽ። እና እኔ ደግሞ ደነገጥኩኝ። ከዛ ደግሞ አስለምጂ ስባል ደግሞ በቃ ታውቃላችሁ شغل كتير ወዲህ ወደ አሳስራ ሮጣት ማለት ነው። ደግሞ ላዛት ፈራታለሁ። የምር እየጨነቀኝ ነው ማዝሽ እና አንቺ እንድትለምጂ። እኔ አሁን ስንት ቀን 27 ቀን ነው የቀረኝ ከአንቺ ጋር ለመቀመጥ። ስለዚህ የማዝሽን ነገር በጥሞና በጭንቅላትሽ ይዘሽ ማወቅ መቻል አለብሽ። ገባሽ? ሁለት ሰራተኛ አታሰራ እና ቋንቋ ከለመሽ ደግሞ خلاص ቤቱ ቤትሽ ነው። የፈለግሽበትን ጊዜ መስራት ትችያለሽ። እና እንደዚህ ነው እላችኋለሁ የኛ ቆይታ። እና ብዙ ቪዲዮዎች አሉ እለቅላችኋለሁ። ለዛሬ ነበረን ቆይታ ይህንን ይመስላል። ቻው።